ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብዙዎች ያልገባቸው ያልተረዱላት ሊነቅፏት ሊተቿት አይደለም እንደው ቀና ብለው ሊያዩአት እንኳን የማይገባቸው መስቀሉን ማሰብ ማለት ክርስቶስን በመከራ መምሰል ነው። አሁን ይሄ ሰው ምን በደለ? ምን አጠፋ? ምን አደረገ? መልካም በሰራ እንዲህ ይገባዋል? ዳንስ ዳንኪራ እየተደነከረ እኔ ጌታ ነኝ። ይህ እኮ ጨዋታ ተረት ተረት ያሳዝናል እኮ። እንደፈለገ ራሱን እያስደሰተ እየኖረ። ወውእቱሰ ቆስለ በእንተ ኃጢአትነ ይላል። ከአበይት ነቢያት አንዱ ነቢየ እግዚአብሔር ቅዱስ ኢሳይያስ ነው። እሱ ግን በእኛ ስለኛ ኃጢአት ተቸነከረ ይለናል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ተጽፎ የምናገኘው ኃይለ ቃል ነው። ወውእቱሰ ቆስለ በእንተ ኃጢአትነ፣ እሱ ግን በእኛ ስለኛ ኃጢአት ተቸነከረ። ማነው እሱ? ማነው እሱ? ጥሩት አንድ ላይ ማነው እሱ? የዓለሙ መድህን መድኃኔ ዓለም። እሱ ግን በእኛ ስለኛ ኃጢአት ተቸነከረ አለና ወሐመ በእንተ ጌጋይነ ይለዋል። ሲያጸናው ደግሞ ስለ በደላችን ደግሞ ታመመ አለ። ስለ በደላችን ታመመ፣ ስለ ኃጢአታችን ተቸነከረ። መድኃኔ ዓለም ኢየሱስ ክርስቶስ ነው። እንግዲህ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሥርዓተ ቀኖኗ መሰረት የመጋቢት 27ን ጥንተ ስቅለቱን አስባ ዛሬ ላይ በማሕሌቱ ቁመት ሊቃውንቱ ከዋዜማው ጀምረው ትላንት ዛሬ እንደገና ሌሊቱን በሙሉ ያደሩበትን ስቡሕ ወውዱስ ተብሎ በተቆመው ያሬዳዊ ዝማሬ በጸናጽል በመቋሚያው ዘንግ ዝማሜው እያማረ ከበሮ እየተቆረቆረ በዚህ መንገድ እንዲከበር በዚያ በአጽዋማቱ ይህን በዓል ቢታሰብም ነገር ግን በይበልጥ ደግሞ ከዚያው ወደዚህ መጥቶ ያንን ጥንተ ስቅለቱን በማሰብ ጥቅምት 27 አምጥቶ ማክበር ከስርዓተ ቤተ ክርስቲያን አንጻር በጎ ነው ብለው ሊቃውንቱ ስለተስማሙበት ቀኖና ነውና ስርዓት ነውና ያንን አስበን ነው ዛሬ ሁላችንም ዛሬ በመድኃኔ ዓለም በታቦተ ምጽዋዕ ፊት የተሰበሰብነው የመጋቢት 27 ጥንተ ስቅለቱን አስበን ነው። ያንን በማሰብ ነው ትምህርታችንንም በዚህ መንገድ መነሻ ያደረግነው። እግዚአብሔር መንፈስ ቅዱስ ምስጢሩና ጥበቡን ለሁላችን ይግለጽልን። የሚፈታተንን ጥንተ ጠላት ዲያብሎስን ከነ ሰራዊቱ ድል በነሳበት መስቀሉ መድኃኔ ዓለም ከእግራችን ስር ጥሎ ራስ ራሱን እያለ ቀጥቅጦ በእውነት ያዋርድልን። ወውእቱሰ ቆስለ በእንተ ኃጢአትነ፣ እሱ ግን በእኛ ስለኛ ኃጢአት ተቸነከረ። ወሐመ በእንተ ጌጋይነ፣ ስለ በደላችንም ደግሞ ታመመ አለ። ይህንን ነው የምናየው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማእከለ ምድር ቀራንዮ ለድህነተ ዓለም ክንድ ከስንዝር በእርጥብ እንጨት መስቀል ላይ ከምድር ወደ ሰማይ ከፍ ብሎ እርቃኑን እንደ አንዲት ሀገር ሰንደቅ ዓላማ እንደ ፍየል ብራና ሌጦ የተወጠረበትንና ያንን መከራ መስቀል የምናስብበት ዕለት ነው። ነገረ መስቀሉን ስናስብ ሕሊና ይችለው ይሆን? ልባችንስ በእውነት እንዴት አድርጎ ያመላልሰው ይሆን? የትኛው ሕሊና ነው ይሄንን የሚያወጣው የሚያወርደው? በየትኛው ቋንቋ ነው ይሄንን ልንገልጸው የምንችለው? ከሊቶስጥራ አደባባይ እስከ ቀራንዮ ድረስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሆነውን መከራ ማሰብ። እንግዲህ አሁን መስቀሉን እናስባለን እያልን ነው። መስቀሉን እናስባለን ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአትና በደል ስለኛ መተላለፍ የተቀበለውን መከራ እናስባለን ማለት ነው። ሌላ አይደለም። የተቀበለውን ሕማሙን፣ ግርፋቱን፣ ችንካሩን፣ እንግልቱን፣ የብረት እሾህ አክሊል መድፋቱን፣ ቅንዋቱን፣ ከዚያም እርቃኑን ሆኖ በእርጥብ እንጨት መስቀል ላይ ስለኛ የተሰቀለበትን ያንን መከራውን እናስባለን ማለት ነው። ይሄ ነው፣ ሌላ አይደለም። መከራ መስቀሉን እናስብ ሲባል ስለ ራሳችን ኃጢአትና በደል እያሰብን እናልቅስ ነው። ይሄንን መከራ መስቀል አስበው አረፍተ ዘመናቸው በዚህ ሰዓትና በዚህ ዕለት እንዲሆን ከተደረገላቸው ቅዱስ አባት እኮ አንዱ ኢትዮጵያዊው ጻድቅ በ15ኛው መቶ ክፍለ ዘመን ብቅ ያሉት የሀብተ ጽዮንና የጽዮን ትኩና ልጅ እኮ አባ መብዓ ጽዮንንም እናስባለን። የእግዚአብሔር ልጆች እኛ እድለኞች ነን። ስለዚህ በዚህ መስቀል ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ የከፈለውን ውለታና ልዩ የሆነውን ፍቅሩን የምናስብበት ዕለት ዛሬ ነው። ለዚህም ነው ያ እውነተኛው ታማኝ አገልጋይ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀሉን እያሰበ 70 ዘመን ፊቱ ጠቁሮ በሐዘን የቆየው ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ከእግረ መስቀሉ ስር የተገኘው ጀግናው አርበኛ ሐዋርያ በወንጌሉ እንዳስቀመጠው በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ አልቦ ፍቅር ዘየዐቢ እምዝንቱ ከመ ብእሲ ዘይሜጡ ነፍሶ ቤዛ ህየንተ አዕርክቲሁ ይለናል። ነፍሱን ስለ ወዳጆቹ አሳልፎ ቤዛ አድርጎ ከመስጠት የበለጠ ፍቅር የለም ያለን። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ቤዛ አድርጎ ከመስጠት የበለጠ ፍቅር የለም አለ። እውነት ነውና ከዚህ የበለጠ ፍቅር የለም። ከዚህ የበለጠ ወዳጅነት የለም። ከዚህ የበለጠ ታማኝነት የለም። እርሱ ስለኛ በዚህ መንገድ ፍቅሩን ገለጸ። እኛስ እንዴት አድርገን የልጅነት ፍቅራችንን እንስጠው ለአምላካችን? ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ ይላል። ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ እግዚአብሔር አለ ምን ያህል እንደወደደን እነሆ አለ እዩ። እግዚአብሔር ምን ያህል እንደወደደን እዩ አለ። ምን ያህል እንዳፈቀረን ኃጢአተኞች ሆነን በደለኞች ሆነን ተላላፊዎች ሆነን ከሕግ ከሥርዓት ፈቀቅ ያልን ሆነን እንዳስቀመጠን ሆነን መገኘት ያልቻልን ሆነን በእርሱ ላይ ተላልፈን በደል ሰርተን አመፅ አድርገን በአመፅ በበደል በጥፋት በርኩሰት ሕይወት ውስጥ ተገኝተን አታድርጉ የተባለውን አድርገን በዚህ መንገድ ግን እግዚአብሔር እንዴት እንደወደደን እነሆ እዩ አለ ቅዱስ ጳውሎስ። እኛ ኃጢአተኞች ስንሆን አለ በደለኞች ስንሆን ተላላፊዎች ስንሆን ስለኛ ክርስቶስ ሞተ አለ። ሮሜ 5:8 ላይ ስለኛ ክርስቶስ ሞተ። ይሄ የሚደንቅ ፍቅር እኮ ነው። የሚደንቅ ውለታ ነው። የሚደንቅ ስጦታ ነው።
ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብዙዎች ያልገባቸው ያልተረዱላት ሊነቅፏት ሊተቿት አይደለም እንደው ቀና ብለው ሊያዩአት እንኳን የማይገባቸው ዛሬ ባልተገዘረ ምላሳቸው ይህችን ድንቅ ቤተ ክርስቲያንና ይህችን ርትዕት ሃይማኖት ስህተት እንዳለባት አድርገው ሥጋዊ ፈቃዳቸውንና ስሜታቸውን እየተጠቀሙ ጊዜ የወለዳቸው ዘመን ያፈራቸው የእምነት ጃርቶች ዛሬ በዚህ ዘመን ዛሬ በዚህ ጊዜ ኢየሱስ ክርስቶስን እንደማትሰብክ ይህች ቤተ ክርስቲያን አድርገው የሚደሰኩሩ ያሳዝናል። ማንን ብለን መጣን? ማንን ብለን ተሰበሰብን? ስለ ማን እዚህ ቦታ ቆምን? ቀራንዮን እያሰብን ነዋ። ቀራንዮን የሚያስብ መስቀሉን የሚያስብ ክርስቲያን እኔና እናንተ እኮ ሁልጊዜ እኮ ነው የምናስበው እሱን። ያ የነገረ መለኮቱ ሊቅ ቅዱስ ዮሐንስ አፈወርቅ እንደተናገረው ይእተ ጊዜ ይሣሀል ላዕሌነ፣ በእውነት በዚህ መንገድ እግዚአብሔርን የሚያስቡ፣ በዚህ መንገድ ራሳቸውን ለእግዚአብሔር የሚያስገዙ፣ በዚህ መንገድ የመስቀሉ ፍቅር የገባቸውን ያን ጊዜ እግዚአብሔር ያዝንላቸዋል አለ። ያን ጊዜ እግዚአብሔር ያዝንልናል። ያን ጊዜ መድኃኔዓለም ይራራልናል። ያን ጊዜ እግዚአብሔር በርኅራኄው በፍቅሩ በአባታዊ ጥበቃው ሁልጊዜ ወደኛ ይመጣል። ስሙ ይክበር ይመስገን መድኃኔዓለም፣ እናመሰግነዋለን። አስተውሉ የእግዚአብሔር ልጆች፣ ዛሬ የምንሰብከው እሱን ነው። ንሕነሰ ንሰብክ ዘተሰቅለ ክርስቶስ፣ ሌላ እኮ አይደለም። እኛስ የተሰቀለውን በእርጥብ እንጨት መስቀል ላይ የዋለውን እርሱን ኢየሱስ ክርስቶስን እንሰብከዋለን። ዛሬ ይህ ነው። ይሄን መስቀል ማሰብ ሕሊና አይችለውም። ልቦናችን ሊሸከመው አይችልም። ይከብዳል የእርሱን መከራ ማሰብ። ዛሬ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀሉን የምናስብበት ቀን ነው። ሐዋርያው ቅዱስ ጳውሎስ ይህን ሲናገር ምን አለ መሰላችሁ? መስቀሉን ማሰብ ማለት አለ እርሱንና የትንሣኤውን ኃይል እንዳውቅ አለ። በሞቱ ሞትን ድል አድርጎ የተነሳበትን ማለቱ ነው። 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሦስተኛው ቀን መፍረስም መበስበስም ሳያገኘው በመለኮታዊ ስልጣኑ ሞትን ድል አድርጎ እንደተነሳ መስቀሉን ማሰብ ማለት አለ ቅዱስ ጳውሎስ እርሱን የመስቀሉን ጌታ መድኃኔ ዓለም ኢየሱስ ክርስቶስን እና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ አለ በሞቱ እንድመስለው ነው ይሄን መከራ መስቀል የማስበው። ክርስትና እንዲህ ነው። ክርስቶስን ዝም ብሎ ብቻ በአደባባይ ጌታ የሚለው ቃል አይደለም የሚገልጸው። ክርስቶስን በነገር ሁሉ መምሰል ያስፈልጋል። እኔ አለ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 10 እስከ 11። ስለዚህ ወገኖቼ ክርስትና እንዲህ ነው። ዛሬም እኔና እናንተ ልንቀበለው ያለው ለእያንዳንዳችን የተሰጠን መስቀል እንዳለ ልናስብ ያስፈልጋል። ይሄን መስቀል ለእያንዳንዳችን ተሰጥቶናል። ይሄን መስቀል ተሸክመን ነው እንድንከተለው የታዘዝነው። ሁላችንም ልንቀበለው ያለ መስቀል አለ። ቅዱስ ጳውሎስ በሞቱም እንድመስለው እመኛለሁ፣ ወደ ትንሣኤው ልደርስ አለ። ወደ ሙታን ትንሣኤ ልደርስ። መድኃኔ ዓለም ኢየሱስ ክርስቶስ በግርማ መለኮቱ በክበበ ትስብእቱ በቅዱሳን መላእክት ታጅቦ ለፍርድ ወደዚህ ምድር ሲመጣ ያን ጊዜ ሙታኖች ሁሉ እንደ ዓይን ጥርሻ በሚነሱበት ሰዓት በዚያች በትንሣኤ ዘጉባኤ እኔም ከተመረጡት እኩል ሆኜ በቀኙ እንድቆም አለ፣ በሞቱም እንድመስለው እመኛለሁ። መስቀሉን ማሰብ ማለት ክርስቶስን በመከራ መምሰል ነው። ዛሬም ልንቀበለው ያለው መስቀል አለ። ራሱ መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በመዋዕለ ስብከቱ እኔን መከተል የሚወድ ቢኖር አለ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለው። አሁን እርሱ የተቀበለው መከራ ለመቀበል አቅም የለንም እኛ። መድኃኔ ዓለም ኢየሱስ ክርስቶስ ወገኖቼ በደለኛ ሆኖ አይደለም መድኃኔ ዓለም፣ ተላላፊ ሆኖ አይደለም የእኛ ጌታ ሎቱ ስብሐት ይህን ሁሉ መከራ ተቀብሏል ስንል መድኃኔ ዓለም ኢየሱስ ክርስቶስ መጀመሪያ ወደዚህ ዓለም ሥጋ ማርያም ለብሶ በአጭር ቁመቱ ጠባብ ደረት ተወስኖ የተገለጸበትና ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ ወደዚህ ዓለም የመጣበት አንዱ ምክንያት ለድህነት ዓለም ነው። ለዚህ ነው እሱ እኛን ከመውደዱ የተነሳ ቅድም አልቦ ዘየዐቢ ወይኄይስ እምዝ ፍቅር ያልነው በዮሐንስ ወንጌል ምዕራፍ 15 ላይ ነው። አሁን ደግሞ እኛን ከመውደዱ የተነሳ ተቀዳሚና ተከታይ የሌለውን አንድያ ልጁን ለሞት አሳልፎ ሰጥቶታል አለ በዮሐንስ 3:16። ተቀዳሚና ተከታይ የሌለው። ስለዚህ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድን ልዑልን ከአርያም ስቦት ወደዚህ ምድር ያመጣው ምንድን ነው ስንል ሌላ አይደለም ምክንያቱ እኛን ለማዳን የሰው ልጆች ፍቅር ሳበው። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች አሁን በዚህ ሰዓት አምላካችን መከራ መስቀሉ የተቀበለበት ሰዓት የምናስብበት ነው። ቀራንዮን ስናይ እናቱ ድንግል ማርያም የተቀበለችውን መከራ የደረሰባትን ሐዘን በእናትነቷ፣ ሐዋርያ ወንጌላዊ ቅዱስ ዮሐንስ ያን ጊዜ መምህሩን እያየ ፈጣሪውን እያየ አምላኩን እያየ ያዘነበትን ሐዘን፣ ብዙዎች ደግሞ ልጆቻቸውን የፈወሰላቸው እነርሱንም የፈወሳቸው ታሪካቸውን የቀየረላቸው ነገራቸውን የለወጠላቸው ከለምጽ ያነጻቸው ከጎባጣነት ያቀናቸው ከደዌያቸው የፈወሳቸው ከዓይነ ስውርነት ብርሃን የሰጣቸው ከሞት ወደ ሕይወት ያመጣቸው እነዚያ የእስራኤል ቆነጃጅት ደግሞ በኋላው ሙሾ እየደረደሩ ደረታቸውን እየደቁ ዋይታ እንዳሰሙበት አሁን ይሄ ሰው ምን በደለ? ምን አጠፋ? ምን አደረገ? መልካም በሰራ እንዲህ ይገባዋል፣ በጎ ባደረገ እንዲህ ይገባዋል እያሉ እንዳዘኑት የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ብክይዎ ወላህውዎ እለ ታፈቅርዎ፣ እውነት የምትወዱትና የምታፈቅሩት ካላችሁ አለ ዛሬ አልቅሱለታል። አሁን የእንባ ሰዓት ነው። መስቀሉን ማሰብ ማልቀስ ነው። ስለ ራስ በደል ጌታዬ ሆይ ስለ እኔ ስለ በደለኛው ስለ ኃጢአተኛው ስለ ተላላፊው ብለህ አንተ በፈጠርከው ፍጥረት ይሄ ሁሉ መከራ ተቀበልክ። ግን ለአንተ ይሄ መስቀል አይገባም ነበር። ይሄ መስቀል ለእኔ ለበደለኛው ነበር የሚገባው። አንተ ግን በእኔ በደል በእኔ መተላለፍ ተገብተህ ይሄን መስቀል ተሸከምክልኝ። በዚህ እርጥብ እንጨት መስቀል ላይ ራስን ገለጥክልኝ። ማዳንህን አሳየኸኝ። በሞት ወደድከኝ። ሞትህ ለእኔ ሕይወት ሆነ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ። በእውነት አስተውሉ። የእኛን ሞት ለእርሱ የእርሱን ሕይወት ለእኛ ሰጠን እንዳለው የቤተ ክርስቲያናችን ታላቁ ሊቅ ነገረ መለኮቱ ቅዱስ ኤፍሬም ሞታችንን ለእርሱ ሕይወቱን ለእኛ ሰጠን፣ ቁስሉ ፈውስ ሆነን። ይሄ ብቻ አይደለም። ውእቱ ነሥአ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ተጨነቀ፣ ተሰቃየ፣ አፉን እንኳን አልከፈተም። ምን አይነት ፍቅር ነው? ምን አይነት ትሕትና ነው? ኦ ትሕትና ዘመጠነ ዝ ትሕትና፣ ኦ አርምሞ ዘመጠነ ዝ አርምሞ እንዳለው በቅዳሴው ላይ ዮሐንስ አፈወርቅ እንዲህ አይነት ትሕትና እንደምን አይነት ትሕትና ነው? እንዲህ አይነት ዝምታ እንደምን አይነት ዝምታ ነው? ልክ እንደ በግ በሚሸልቱት ፊት በጉ ሲነዳ ዝም ብሎ እንደሚነዳ በግ ልክ እንደዚያ እየተነዳ ከሊቶስጥራ አደባባይ እስከ ቀራንዮ እየተጎተተ ተወሰደ፣ እየወደቀ እየተነሳ። አይሁድ በክፋታቸው ሲወድቅ ይረግጡታል። ከፊት ያለው ወደፊት ሲስበው ኃይል ሲበረታ ይወድቃል። ወደ ኋላ ያለው ደግሞ ረግጦት ያልፋል። ወደ ኋላ ያለው ኃይል ሲበዛ በጀርባው ይወድቃል ተንጋሎ። በፊት ያሉት ደግሞ ረግጠው ይሄዳሉ ደረቱን። አቤት የኔ ጌታ! እያሰባችሁት ነው? ሕሊናችሁን ሰብስቡና እስኪ ቀራንዮ ሂዱ። እስኪ ቀራንዮ እንሂድ። አሁን የቤቱን ጉዳይ ተውት። ምን እንበላለን፣ ምን እንጠጣለን፣ ስንገባ ምን እናደርጋለን የሚሉትን ተውት። አሁን ኑሮ አያስጨንቃችሁ።
ግድ የለም፣ እያኖረን ያለው የሚያዝንልን አምላክ አለ መድኃኔዓለም። እንዲህ በመስቀሉ ላይ ራሱን ገልጾ ለኛ በሞት የወደደን ጌታ፣ ነፍሱን አሳልፎ የሰጠን መድኃኔዓለም ስለሚበላው ስለሚጠጣው ያሳንስብናል፣ ያሳጣናል ብላችሁ ትጨነቁ ይሆን? ግድ የላችሁ። ይሄ ተራ ነው። አሁን የሚበልጠውን ነው ማየት ያለብን። እርሱ በሥጋው የኔና የእናንተን ኃጢአት በእንጨት ላይ መሸከሙን፣ በመገረፉ ቁስል እኛ መፈወሳችንን፣ ስብራቱ ጠግኖናል፣ ቁስሉ ፈውስ ሆኖናል፣ ሞቱ ሕይወት ሆኖናል። ይሄንን አምነን ነው ዛሬ የመጣ ነው። በሕይወታችን እንግለጸዋ። ክርስትና እንዲህ እኮ ነው። መስቀሉን እንግለጸው ወገኖች። ስለኛ ኃጢአትና በደል ይሄን ሁሉ መከራ ተቀበለ። ብዙ ያላደረጉት ነገር የለም። አሁን ያንን ዘርዝረን አንጨርሰውም በዚህ ደቂቃ። 13ቱን ቅንዋተ መስቀል ዛሬ የተቀበለበት ዕለት ነው። አይሁድ ከክፋታቸው የተነሳ መልኩ ደም ግባቱ ከሰው ልጆች ሁሉ ይልቃልና ይሄን መልክና ደም ግባት በደም እንለውጣሉና የብረት እሾህ አክሊል አምጥተው በራሱ ላይ ደፉበት ይላል። አክሊል አምጥተው እየተዘባበቱ የብረት እሾህ አክሊል ደፉበት። ያንን የብረት እሾህ አክሊል ጉጠት አለው። እንደገና ሚስማሩም አለ በብረት እሾህ ውስጥ። በመዶሻ በአናቱ ይቀጠቅጡት ጀመር። የአንዱ ብረት መዶሻ ሲያርፍበት አንዱ ሚስማር በመሃል አናቱ ገብቶ በደረቱ ወጣ። በዚህ መንገድ መልኩና ደምግባቱ ሁሉ በደም ተለወሰ። ያ ይሤኒ ላህዩ ውሉደ እጓለ እመሕያው የተባለው ጌታ፣ መልኩ ደምግባቱ ከሰው ልጆች ሁሉ ይልቃል የተባለው ጌታ፣ ድንግል እመብርሃን ስትመጣ ልጇ በደም ተለውሶ አየችው፣ በደም ተንዠርግጎ አየችው። ያ ብዙዎቹ መልኩና ደምግባቱን ሽተው የሚከተሉት አምላክ ቀራንዮ ላይ መልኩ ደምግባቱ በደም ተለወሰ። ይሄ እኮ ነው። ይህንን ነው እንግዲህ ሐዋርያቱ የሚነግሩን። ሁልጊዜ መስቀሉን በሕሊናችን እናመላልሰው፣ ቀራንዮን ሁልጊዜ እናስብ። ክርስትና እንዲህ ነው። ለዚህ ነው መድኃኒታችንም ከዓለም ለይቶ ለመረጣቸው ለቅዱሳን ደቀ መዛሙርቱ በዓለም ሳላችሁ መከራ አለባችሁ፣ ሊያገለግለኝ የሚወድ ሊከተለኝ የሚሻ መስቀሉን ተሸክሞ ይከተለኝ፣ ግን አይዟችሁ እኔ ደግሞ ዓለምን አሸንፌዋለሁ አለ። ዓለም ጠላት ዲያብሎስ፣ ዓለም የተባለው ሰይጣን፣ ዓለም የተባለው ሰይጣንና መልእክተኞቹ። አዎ እግዚአብሔር ልጆች፣ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እስመ አሐዱ ሞተ ቤዛ ኩሉ ዓለም ይላል። አንዱ ስለ ሁላችን ሞተ። አንዱ ስለ ሁላችን ሞተ። አንድዬ መድኃኔ ዓለም የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ልጅ ወልደ አብ ወልደ ማርያም አንዱ ስለ ሁሉ ሞተ። ስለዚህ አይሁድ በዚህ ግፍና መከራ ይዘው እያሰቃዩት፣ እየጣሉት፣ እያነሱት፣ እየገረፉት፣ ሥጋው አልቆ አጥንቱ እስኪታይ ድረስ አድርገው፣ ይህ አስቀድሞ በነቢያቱ የተነገረ ነውና በእውነት ፊቱን እየነጩ፣ ምራቅ እየተፉ፣ በብረት ዘንግ ራሱን እየቀጠቀጡ፣ በቀይ ከለሜዳ ልብስ አልብሰው መጋረጃ እየሸፈኑ እየመቱት፣ እስኪ አንተ እውነት አዋቂ ነህና ተንብይ እስኪ ማን መታህ፣ ማን ነው እንዲህ ያደረገ እያሉ የተዘባበቱ፣ በዚህ ሁሉ ግፍና መከራ አንዴ ከቀያፋ፣ አንዴ ከሄሮድስ፣ አንዴ ከጲላጦስ እያደረጉ በመጨረሻ በመስቀል ሞት እንዲፈረድበት አድርገው በመስቀል ሞት ሞተ። ቀራንዮ ደረሰ። ያቺ በቤተልሔም እነዚያ የፋርስ ባቢሎን የሩቅ ምስራቅ ሰዎች ሦስቱ ሰብአ ሰገል የምንላቸው ጠቢባኑ ጌታ ሲወለድ ይዘውለት ከመጡት አንዱ ከሦስቱ ኢትዮጵያዊ ነው። ያቺ እጀ ጠባብ ሲያርግ አብራ የምታርገው እጀ ጠባቡ ልክ ያኔ ልብሱን ለአራት ዕጣ ተጣጥለው ተከፋፈሏት። አውልቀው እርቃኑን በእርጥብ እንጨት መስቀል ላይ ዘረጉት። ሳዶር፣ አላዶር፣ ዳናት፣ አዴራ ሮዳስ በተባለ መስቀል ቅንዋት ሚስማር ቸነከሩት። ከዚያ ክንድ ከስንዝር ከመሬት ከፍ አድርገው ከከተማ አውጥተው በማዕከለ ምድር ቀራንዮ ሰቀሉት። በመጨረሻ ግን ሐዋርያው ምን አለ መሰላችሁ? ኩልክሙ ፍጹማን አለ ዘንተ ሀልዩ ለነሂ ዘከመ ገብረ ለነ ኢየሱስ ክርስቶስ አለ ቅዱስ ጳውሎስ። በክርስቶስ ኢየሱስ የነበረው አለ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አለ። ምን ማለቱ ይመስላችኋል? ለፊልጵስዩስ ምዕመናን እሱ ይህን ሁሉ መከራ አደረሱበት፣ በዚህ ሁሉ ግፍና እንግልት መስቀል ላይ አወጡት። ተጠማሁ እንኳን ቢላቸው መራራውን ሐሞት መጻጻውን በሰፍነግ ሞልተው ሰጥተው እንካ ጠጣ አሉት። ክፋታቸው አልበቃ ብሏቸው በብዙ መንገድ አንገላተው ይህን ሁሉ መከራ አደረሱበት። እሱ ግን ምን አለ? በክርስቶስ ኢየሱስ የነበረው የሐሳብ በእናንተ ዘንድ ደግሞ ይሁን አለ ቅዱስ ጳውሎስ። ምን ማለቱ ነው? በመስቀል ላይ ከዋለ በኋላ ግን አንድ ነገር ተናገረ። የመጀመሪያው የበደሉትን ሰዎች በደላቸውን አላሰበባቸውም ይላል። አይደንቅም? አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። ምን አይነት ፍቅር ነው? ምን አይነት ቸርነት ነው? ምን አይነት በጎነት ነው? ምን አይነት አባትነት ነው? ኧረ እባካችሁ ዛሬ ያልበደሉንን እንደ በደለኛ አድርገን በጊዜ በሰዓት ተጠቅመን የምንበድል ሰዎች አለን። ያልበደሉንን እንደ በዳይ ቆጥረን የውሸት ትርክት እየተተረክን ክርስትና ነው ይሄ እየሰራን ያለ ነው። እርስ በርስ የምንሳደድ ነው። እርስ በርስ የምንጠፋፋ ክርስትና ነው። እውነት መስቀሉ ገብቶናል። መስቀሉ ለወንዝ ነው። መስቀሉ ለቋንቋ ነው። መስቀሉ ለጎሳ ነው። መስቀሉ ለጎጥ ነው አይደለም። አባቶ የሚሰሩትን አያውቁምና ይቅር በላቸው። አባት ሆይ የሚያደርጉትን አያውቁም፣ ይቅር በላቸው። በክርስቶስ ኢየሱስ የነበረው ሐሳቢ ነዋ። የማንንም በደል አላሰበባቸውም። በድለውታል። ያን ሁሉ ግፍና መከራ አድርሰዋል። በዘመነ ስጋዌ መዋዕለ ስብከቱ በብዙ መንገድ ይፈትኑት ነበር። አልበቃ ብሏቸው መጨረሻ እርሱ በፈቃዱ ራሱን የሰጠው፣ ነገር ግን በራሳቸው ያደረጉ መስሏቸው መስቀል ላይ ከዋሉት በኋላ ብዙ መከራ አጸኑበት። እሱ ግን ምን አለ? አባቱ የሚሰሩትን አያውቁምና ይሄ ነዋ ኩልክሙ ፍጹማን ማለት ይሄ ነው። ዘንተ ሀልዩ ለነ ዘከመ ገብረ ለነ ኢየሱስ ክርስቶስ። በክርስቶስ ኢየሱስ የነበረው የሐሳብ በእናንተ ዘንድ ይሁን። የማንንም በደል አታስቡ። ሳንበድል የምንበዳደል ሰዎች አለን። ቢበድሏችሁ ማለት እኮ ነው። እየበደሏችሁ በደላቸውን አታስቡባቸው። በሁለተኛስ ክርስቶስ በማንም ላይ አልፈረደም። የሚደንቀው ይሄ ነው። አይሁድ በራሳቸው ላይ ፈረዱ እንጂ ጲላጦስ ይሄ ሰው ንጹሕ ነው ገርፌ ልልቀቀው ቢላቸው የለም ስቀለው፣ እንግዲህ አሁን ከደሙ ንጹሕ ነኝ አለ። ምን ቸገረህ አሉት። እኛ ግን ደሙ በእኛና በልጅ ልጆቻችን ላይ ይሁንብን ብለው በራሳቸው ፈረዱ። አይሁድ በራሳቸው ነው የፈረዱት። በደላችንን እንዳያስብብን መተን እናሳስቡ። መተላለፋችሁን ስለ እኔ ስል የምደመስስ እኔ ነኝ አለ መድኃኔዓለም። ኑና ኃጢአታችሁን አሳስቡኝ። ምን አይነት አምላክ ነው? ምናችሁን አሳስቡ፣ እኔ ደግሞ አላስብባችሁም። ኃጢአታችንን እንዲያስብብን ነው ዛሬ መተን የቆምነው። ማንም የራሱን በደል እያሰበ ነው መቆም ያለበት በዚህ በእግረ መስቀሉ ስር። ማንም ፈራጅ መሆን አይችልም። ይሄ ነው። በመጨረሻ ይህ ፍቅር የገባው ታላቁ የነገረ መለኮቱ ሊቅ ዳግማዊ ቄርሎስ የምንለው አባ ጊዮርጊስ ዘጋስጫ እንዲህ ብሎ ይናገራል። ሐዘነ ሞትከ ይጼውዐኒ ከመ እንግር ዜናከ ሀበኒ ሊተ ኃይለ ይላል። ዜናህን እናገር ዘንድ አለ የሞት ሐዘን ይጠራኛል። እስኪ ይህን ቃል በሉ፣ ዜናህን በሉ እናገር ዘንድ የሞት ሐዘን ይጠራኛል።
ዜናህን እናገር ዘንድ የነገረ መስቀሉን ዜና፣ ስለ እኔ የከፈልከውን ፍቅር፣ በመስቀል ላይ ያደረግከውን ውለታ፣ ይሄን ዜና ሁልጊዜ በቅዳሴው ሰዓት ንዜኑ ሞተከ ወትንሣኤከ ቅድስት እያለ የምንመሰክረው፣ ሞትህን እናገራለሁ ትንሣኤህንም እሰብካለሁ እንደምንለው ምን አለ አባ ጊዮርጊስ? ሐዘነ ሞትከ ይጼውዐኒ ከመ እንግር ዜናከ ሀበኒ ሊተ ኃይለ አለ። ዜናህን እናገር ዘንድ የሞት ሐዘን ዛሬ ጠርቶኛል አለ። እውነት ዛሬ የሞቱ ሐዘን ጠርቶናል። እውነት የመስቀሉ ፍቅር ጠርቶን ነው የመጣ ነው። እውነት በዚህ ፍቅር ነው የተሰባሰብነው። እውነት ገብቶን ነው ዛሬ የቆምነው።
የእግዚአብሔር ልጆች
ይሄ ነው። ይሄ ከገባን በደል ይቆማል። ይሄ ከገባን ሀገር ሰላም ይሆናል። ይሄ ከገባን እንቻቻላለን። ይሄ ከገባን እንፈቃቀራለን። ይሄ ከገባን እንከባበራለን። ይሄ ከገባን ከወንዝ፣ ከቋንቋ፣ ከመደብ እንለያለን። ይሄ ሲገባን በሚበልጠው ነገር ላይ እንሰራለን። ዘአኮ ብነ ዝ ሀገር ዘይነብር አላ እንተ ትመጽእ መንግሥተ ነኀሥሥ እያልን የላይኛውን ከተማ እንፈልጋለን። ለእኛ በዚህ የምትኖር ሀገር ከተማ የለንም፣ ነገር ግን ትመጣ ዘንድ ያላትን እንናፍቃለን እንላለና።
ሐዘነ ሞትከ ይጼውዐኒ
ሀበኒ ሊተ ኃይለ እንደነ አባ ጊዮርጊስ ዘጋስጫ ይሄ ነው የምንናገረው። ካለበለዛ ይሄ መስቀሉ ፍቅር ያልገባው ዘር እየመረጠ ቋንቋ እየለየ ዕለት ዕለት መገዳደል አይበቃንም?
አይበቃም? አይበቃንም? ይበቃናል። መስቀሉ ተስሏል በልባችን፣ ተተክሏል በልባችን። ይብቃን እኮ ነው የምንለው። የመስቀሉ ፍቅር ሲገባን እንከባበራለን። ይብቃን። በቃችሁ ይበለን። በቃችሁ የሚለን እኛ ስንተው ነው። ግን በቃችሁ የሚለን።
ስለዚህ ይሄ ፍቅር የገባቸው በሚበልጠው ነገር ላይ ይሰራሉ፣ በሚያንሰው ጉዳይ ላይ አይደለም። ለዚህ ነው እኮ ለእኔና ለእናንተ በዚህ የምትኖር ሀገር የለችንም ነው ያለው።
ዛሬ እኛ ለምንጠላት ሀገር እኮ ነው።
ወጣ ስትሉ ከባህር ማዶ ሰው በነፃነት ይኖራል። እዚያ በሰው ሀገር እሱ የፈለገውን እየበላ እየጠጣ እዚያ ያገዳድላል።
የሚደንቅ እኮ ነው።
እንዲህ አይነት ህይወት ምንድን ነው? አሁን ሰላምን እናውጅ፣ ፍቅርን እንስበክ። መስቀሉ ፍቅር ነው፣ ሰላም ነው፣ አንድነት ነው የታወጀው።
ወገብረ ሰላመ በደመ መስቀሉ አይደለም የሚለው ነው አይደለም እንዴ?
በመስቀሉ ላይ በፈሰሰው ደም ሰላም ተደርጓል እኮ ነው ያለው። ሰላም
ሞቱ ሕይወት የሆነን የመድኃኔዓለም ብቻ ነው።
ሞቶ የተነሳው ክርስቶስ ብቻ ነው። አስነሽ ሳያስፈልገው የሞትን ኃይል ያስወገደው መከራውን በፍጹም መለኮታዊ ስልጣኑ። አዎ በስጋው መከራን ተቀብሏል፣ በመለኮቱ ግን ሕያው ነው።
ታማሚ በስጋው ነው፣ የአማሚ በመለኮቱ ነው።
ስለዚህ በዚህ ሁሉ ነገር
ሞትን ያሸነፈ አምላክ አለን።
ይሄን መከራ መስቀል በፍቅር የተቀበለ አምላክ አለን።
እኛ ደግሞ የዚህ የድል አድራጊው የመድኃኔዓለም ልጆች ነን። ታዲያ ፍቅር ለምን አጣን?
እርሱ የማንንም በደል አያስብም፣ በማንም ላይ አይፈርድም። በደላችንን ቢያስብ ቢፈርድብን ኖሮ፣ ኃጢአታችንን ቢጠባበቅብን ኖሮ
ዛሬ በዚህ ቦታ እንቆም ነበር?
ታቦቱን ከሚያከብሩት አባቶቼ ከእኔም ከደካማው ከሁላችንም
ማን ነው በፊቱ የሚቆመው? ግን ያቆመን ማን ነው?
በቸርነቱ እሱ መድኃኔዓለም ነው፣ አመስግኑት። ይሄንን በማሰብ እኮ ነው አንድ ጻድቅ ብቅ አለና ተነሳ። በ15ኛ መቶ ክፍለ ዘመን ደገኛ አባት ነው። የመድኃኔዓለም ፍቅር ያገበረው። ወላጆቹ በክህነት አገልግሎቱ ሲጠራሉ። ሀብተ ጽዮን አባቱ ነው፣ ካህን ነው። እናቱ ደግሞ ጽዮን ትኩና ትባላለች። ልጅ ስላልነበራቸው ግን ያዝናሉ። ወደ እግዚአብሔር ግን ከማመልከት ወደ ኋላ ብለው አያውቁም። እግዚአብሔር በጊዜው ጊዜ ልመናቸውን ሰማ፣ ጥያቄያቸውን ተቀበለ፣ አደመጠ። የዘመናት እንቆቅልሻቸውን ፈታ፣ ታሪክ ቀይሮ ለእነሱ የሚገባ ፍሬ ሰጣቸው። የመጣውን ልጅ ደግሞ መብዓ ጽዮን ብለው ሰየሙት። የጽዮን ስጦታ አሉት። በአጭሩ ነው ማስቀምጥላችሁ። ማተባለ ንገሩኛ። መብዓ ጽዮን በዚህ በሰሜን ሸዋ ተጉለት የተገኘ ጻድቅ አባት ናቸው። አቤት ኢትዮጵያ፣ አቤት ቅዱሳኖችሽ! መብዓ ጽዮን እኛ አባት ልክ እንደተወለዱ እድሜያቸው ለትምህርት ሲደርስ መጀመሪያ ፊደል መቁጠር የጀመሩት ከአባታቸው ከካህኑ እግር ስር ነው፣ ከሀብተ ጽዮን። ይህን ፊደል መማር ጀመሩ። ግብረ ዲቁናውን በደንብ አባታቸው ቀጸሉ። ከዚያ ካላቸው የትምህርት ፍላጎት የተነሳ ይሄ ብቻ አይደለም፣ መብዓ ጽዮን የተለየ ቤተክርስቲያኒቷን ትምህርት በሚገባ መማር ፍላጎት እንዳላቸው ተናገሩ። ያን ጊዜ ወደ ቅኔ ቤት እንዲገቡ ተደረገ። ቅኔውን ካጠናቀቁ በኋላ ብሉያቱን አዲሳቱን በሚገባ እንዲመረምሩና እንዲረዱ ተደረገ። በዚህ ሁሉ ተማሩ። ከዚያ በግብረ ዲቁና በሚደንቅ መልኩ በዲቁና አገልግሎት ብቻ 47 ዓመት አገለገሉ። እድሜያቸው በአቅመ አዳምነት ሲደርስ ልጄ ፈቃድ ነው ብንድር ትወዳለህ አሏቸው። አይ አባባ አሉ መብዓ ጽዮን፣ ባገባ እኮ የሚስቴን ፈቃድ ብቻ ነው መፈጸም ያለብኝ። ያገባ ሚስቱን ነው የሚያገለግለው፣ ያላገባ ግን የአምላኩን ፈቃድ ነው በይበልጥ የሚፈጽመው። ሐሰት ነው እውነት ነው? ንገሩኛ። ቅዱስ ጳውሎስ የተናገረውን ቃል በአንደኛ ቆሮንቶስ ምዕራፍ 7 አነሱና ባገባ እኮ አሉ ለሚስቴ ነው በይበልጥ አገልግሎት የምሰጠው፣ ካላገባው ግን ለአምላኬ ነው የምገዛው። ዘእምፈቃዴ እሠውዕ ለከ፣ ፈቃዴን ብቻ ነው ለእሱ የምሰዋው። አባቴ ባላገባ ነው እኔ የምፈቅደው እና ምን ትሆናለህ? በቃ በጣም እኔ ቅዳሴ እወዳለሁ። አሁን የምታዘኝ ቅዳሴ እንድማር ነው። በቅዳሴው ሰዓት አገልግሎቱ ደስ ይለኛል። ወደ ቅዳሴው ይግባሉ። ቅዳሴውን በደንብ ቀጸሉ። ዛሬ እንኳን በድምጫ ብዙ ይባል የለም አይደለም? የወንበርና የድምጫ ቀለም ይለያያል አይደለም? ሊቃውንቱ ስለሚያውቁት። ስለዚህ በደንብ ቅዳሴውን ከተማሩ በኋላ በቅዳሴው ማገልገል ቻሉ ይላል። 47 ዓመት በዲቁና፣ 9 ዓመት በቅስና፣ 9 ዓመት በምንኩስና። ይሄ መታደል ነው። በዚህ አገልግሎት እየሰጡ ኖሩ መብዓ ጽዮን። አንድ ወቅት ቀድሰው ሲወጡ ያቆረቡት ሰው ይላል ሲወጣ በእውነት ሆዱን ያውከውና ቮሚት ያደርጋል፣ ከሆዱ ይወጣል። እየሰማችሁ ነው? አብረው እየሄዱ ወጣ ወደ ላይ። ወይ መለኮት የተዋህደው ነፍስ የተለየው ቅዱስ ሥጋ በእውነት ከዚያ ወንድሜ እንዴት መሬት ይወድቃል ብለው ከሰውየው የወጣውን አፈፍ አድርገው ወደ ውስጥ ተቀብለው ወሰዱ ለራሳቸው። ሁልጊዜ አንድ ነገር ይናገራሉ። አምላኬ እኔ ለዚያ በሽምግልና ዕድሜ ወደ ሐዋርያዊነት አገልግሎት ለጠራኸው፣ ደግሞም በንግግሩ ፈጣን ችኩል ለነበረው ለሊቀ ሐዋርያት ለቅዱስ ጴጥሮስ በሮማ አደባባይ ልክ ቀራንዮ ላይ እንደተሰቀልክ ሆነ እንደታየኸው እባክህ ስለ ራሴ ሐዘንና በደል ዘመኔን እያሰብኩ እንዳለቅስ ልክ ቀራንዮ ላይ እንዴት ሆነ መከራ እንደተቀበልክ እንደዚያ መከራ መስቀልን ግለጽልኝ እያሉ ይጸልዩ ነበረ። የማንን? የመስቀልን መከራ ግለጽልኝ።
መከራ መስቀልህን ሁልጊዜ እያሰብኩ እንድኖር አድርገኝ እያሉ ይጸልያሉ። የወዳጆቹን ልመና የማይከለክልና የማይነፍግ እግዚአብሔር ደግሞ በጊዜው ጊዜ ታዲያ ተገለጸና ልጄ መባጽዮን ምንድን ነው የምትፈልገው? አምላኬ ሆይ ቀራንዮ ላይ እንደተቀበልከው ሆነ ልክ እንደዚያ መከራ መስቀልህን ባየው ደስ ይለኛል ሲሉ የእርጥብ እንጨት መስቀል አመጣና በፊታቸው ተከለላቸው ይላል። ልክ ያኔ ከሊቶስጥራ አደባባይ እስከ ማዕከለ ምድር ቀራንዮ የተቀበለውን መከራ፣ ከዚያ መስቀል ላይ ሲውል ደግሞ የደረሰበትን ግፍ መከራ፣ ያ መልኩ ደምግባቱ በደም ተለውሶ ስጋው አልቆ አጥንቱ ብቻ ቀርቶ እንደ ፍየል ብራና ሌጦ ተወጥሮ በዚያ ሁሉ መከራ ላይ ያየውን ስቃይ ገልጾ ሲያሳያቸው ሰውነታቸው ቀለጠ ይላል። በፊቱ መቆም አልቻሉም፣ ወደቁ ይላል። ያን ጊዜ መባጽዮን ልጄ በርታ፣ አይዞ ብሎ አስነሳቸው። በዚያች ቅጽበት ወዲያው ይሄን መከራ መስቀል እያሰቡ ዘመናቸውን ሁሉ ሲያለቅሱ ኖሩ ይላል። ያረፉት በ74 ዓመታቸው ነው። ግን ዘመናቸውን በሙሉ አባ መባጽዮን ቀራንዮን እያሰቡ ይኖሩ ነበር። ክርስትና መስቀሉን ማሰብ ነው። መስቀሉን ማሰብ ማለት ስለ ራስ ኃጢአትና በደል ማሰብ መዘከር። መባጽዮን ከዚህ በኋላ ይላል አንድ ቀን በፈረስም በበቅሎም ተቀምጠው ሄደው አያውቁም። አልጋ የላቸው መኝታ፣ አመድ ላይ ነበር የሚተኙት። ሁሌ ዓርብ ዓርብ ሰውነታቸውን በጅራፍ ይገርፋሉ። ያንን ሳዶር አላዶር የተባለውን አምስቱን ቅንዋት እያሰቡ ሚስማሩን የሰውነታቸውን አካል ይበጣሉ፣ ይወጋሉ። በጅራፍ ግርፋቱን አስበው ሰውነታቸውን ይገርፋሉ። አምላኬ ስለ እኔ የተቀበልከው ያ ግማ ያ መስቀል የእርጥብ እንጨት መስቀል ተሸክመህ እንደዚህ አስንገላታ አይቻለሁ እያሉ ደንጊያ ተሸክመው ከክብደታቸው በላይ ይሰግዳሉ። ሌላ መራራውን ሐሞት ስለ እኔ ጠጣህ እያሉ ደግሞ ሁልጊዜ ዓርብ ዓርብ ኮሶ ይጠጣሉ። ምን አይነት ቅዱሳን ናቸው እንደሆኑ አስቡ። ቅዱሳን ገድላቸው ይለያያል። በእውነት እነዚህን ቅዱሳን መተቸት የትኛው እስኪ ሞራል አለን ብቃት? እኔ ይደንቀኛል። ዳንስ ዳንኪራ እየተደነከረ እኔ ጌታ ነኝ። ይህ እኮ ጨዋታ ተረት ተረት ያሳዝናል እኮ። እንደፈለገ ራሱን እያስደሰተ እየኖረ መስቀሉን ማሰብ እኮ ነው። ስጋን መጣል ማለት እኮ ነው። ወዶ ፈቅዶ ራስን ለመከራ መስጠት እየገባን የስጋን ምቾትና ተድላ ደስታ መጣል ይሄ ነው። ስለዚህ እንዲህ እያደረጉ ይኖሩ ነበር ይላል። ስለዚህ ምን ያደርጋሉ? ወር በገባ በ27 የመድኃኔዓለምን ዝክር ይዘክራሉ። ምን ብለው? እሱ ባለቤቱ ለመረጣቸው ለወደዳቸው ለቅዱሳኑ ለደቀ መዛሙርቱ በስሜ ቀዝቃዛ ውሃ የሰጠ ዋጋው በሰማያት አይጠፋበትም ብሏል። ታዲያ በወዳጆቹ በአገልጋዮቹ ስም ይሄን ቃል ኪዳን ከገባ በመድኃኔዓለም ስምማ ስንዘክር ዋጋችን ምን ይሆን? ዘክሩ እያሉ ያስተምሩ ነበር። መድኃኔዓለም ዝክር በየወሩ በ27 ይዘክራሉ። ሲዘክሩ ይላል እንኩሮን በእጃቸው ነው ወዲህ ወዲያ የሚያደርጉት፣ እሳቱን በእጃቸው ነው የሚይዙት፣ ንፍሮውን እየገቡ በእጃቸው አያቃጥላቸውም ነበር። የዚያ የእንኩሮውን ጭስ ሲጨስባቸው ሕሙማን ይፈወሱ ነበር። ዳቦ ይደፋል። የዛ የዳቦ ጭስ ሲጨስ የኩበቱ የምኑ የሚባል ያ ጭሱ ሲደርሳቸው ለምጻሙ ይነጻል፣ ጎባጣው ይቀናል፣ እውሩ ይበራል። አቤት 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 አቤት! በዚህ መንገድ መድኃኔዓለምን ይዘክሩ ነበር፣ ያስቡ ነበር። ፍቅሩ እየገባቸው ያለቅሱ ነበር። ከለቅሶ ብዛት ዓይናቸው ጠፋ። በመጨረሻ እመቤታችን መጣችና በብርሃን ጽዋ ሜሮን ይዛ መጣች። ልጄ መባጽዮን የልጄን መከራ እያሰብክ ሞቱን እያሰብክ መከራ መስቀሉን እያሰብክ አይዞ ብላ በሜሮን በያዘችው ብርሃን ጽዋ ሜሮንን አንስታ ዓይናቸውን ቀባቻቸው። ወዲያው ዓይናቸው በራ። ከዚያ በኋላ በትረ ማርያም ተባሉ ይላል። አያችሁ፣ መባጽዮን ዛሬ እረፍታቸው ነው። የቅዱስ አባት በዓለ እረፍታቸው ነው። እረፍቴ
አንተ እንዳይለይ በአንተ ዕለት ይሁንልኝ እያሉ ይጸልያሉ። በዛሬ ቀን ነፍሳቸው ከስጋቸው ተለይታ አዎ የሄደችበት ዕለት ነው። ከሞት ወደ ሕይወት የተወሰዱበት እረፍታቸው ነው። በ74 ዓመታቸው መባጽዮን ኢትዮጵያዊ ጻድቅ ስምህን ጠርቶ ለተማጸነ እስከ 10 ትውልድ ድረስ እምርልሃለሁ። ዓርብ ዓርብ ይህን መከራ እያሰብክ ስለምጸልይልኝ ከሲኦል 340 ነፍሳት እንድታወጣ ፈቅጄልሃለሁ አላቸው። አሁን ይሄ ሲባል ታዲያ ከሲኦል የሚገቡ ነፍሳት ሁሉ ከወጡ ጌታ ለምን መጨረሻ ሰዓት ታዲያ ለፍርድ መምጣት አስፈለገው ይላሉ። ደግሞ እየሰማችሁ ነው አይደለም? የኛ አዋቂ ነን ባዮች ምን ይላሉ? ነፍሳት እኮ ወደ ሲኦል ኃጢአተኞቹ ይገባሉ። ታዲያ ለቅዱሳኑ በየገድላቸው የቃል ኪዳን የሚሰጥ ከሆነ ሁሉም በቃል ኪዳኑ ነፍሳት የሚያወጣ ከሆነ ሚስጥሩ ስላልገባቸው በስጋ እይታ አይታይማ። ስጋና ደም ይሄን ሚስጥር አልገለጸልህም አይደለም የተባለው። ስለዚህ በዛ እይታ አይታይም። በአርብ ዓርብ 340 ነፍሳት በየዓመቱ መጋቢት 27 እልፍ አእላፋት ነፍሳት እንድታወጣ መባጽዮን ፈቅጄልሃለሁ አላቸው። አቤት ደስ ይላል። ጽላታቸው አለ አይደለም እዚህ የጻድቁ መባጽዮን እዚህም አለ እያሉኝ ነው። ባለፈው እስትንፋሰ ክርስቶስ ነበር ያየነው። አባ መባጽዮንም እንዳሉ ነገሩኝ። መድኃኔዓለም ወዳጆቹ ጋር አብሮ ይገለጻል። የቅዱሳኑ ክብር ነው እርሱ፣ ለቅዱሳኑ ክብር እርሱ እኮ ነው። እስከ 10 ትውልድ ድረስ ኢትዮጵያ እንዲያይዝን እንደዚህ አይነት ቅዱሳኖች ያፈራች ሀገር ናት። እኛ ሀገር ሲያረጅ ጃርት ያፈራል። ተው ግድ የላችሁም። እውነትን በእውነት ሐሰቱን በሐሰት መልካሙን እንያዝ። የመስቀሉ ፍቅር ይግባል። በዚህ በመስቀሉ ፍቅር ራሳችንን እንስጥ። ሰላማችንን ያብዛልን። ፍቅር ሰላሙን ይስጠን።